በወሬ በረከት ይጠፋል እንዴ?
በትክክል።
ማውራት መጥፎ ነው ማለት ነው።
ማውራት አዎ። አሁን ተግባር ላይ ሆነህ ካልሆነ እምልህ አሁን በተግባር ሆነህ ከሆነ ያ ውስጥህ ነው፣ ማንነትህ ነው፣ ባህሪህ ነው፣ መገለጫህ ነው። ስለዚህ ያ ወደ ውጪ የምታወጣው በንግግር ነው፣ በወሬ ነው ማለት ነው። እና የውስጥህን ተግባር ወደ ውጪ ትናገረዋለህ። አሁን እንዲህ አይደለም። Okay፣ ድሮ ልቦናችንና አንደበታችን አንድ ነበረ። ድሮ ስልህ ምን ማለት ነው? ሰው የነበርን ሰዓት፣ አሁን በቀረጻ ሳንጠፋ በፊት ሰው እንደተፈጠርን እንደተወለድን በዛ ሰዓት እንግዲህ የተፈጠረ ለተወለደ መረጃና አቅጣጫ ይሰጣል። ያ የተፈጠረ ሰው ልቦናውም አንደበቱም አንድ ነው። ምን ማለት ነው? ልቦናው በሐሳብና በጥበብ የተሞላ ነው እና ጥልቅ ነው። ያንን ጥልቅ ለተወለደ መረጃና አቅጣጫ ሊያሳይ ወደ አንደበቱ ያወርዷል። ስለዚህ የአንደበቱ ንግግር ከልቦናው ተግባር ነው። የልቦናውን ተግባር ወደ አንደበቱ ንግግር ያወርደዋል። አሁን ያ ማለት በአንደበት ንግግርና በልቦና ተግባር መሃል ደግሞ ምግባር ስነ ምግባር ነው፣ አንጎል ዝክር ነው፣ አልቦ አእምሮ ደግሞ ግብር ነው። አሁን ከልቦናህ ተግባር በምግባርህ ስነ ምግባር የአንጎልህ ዝክር ለአእምሮህ ግብር እና ወደ አንደበትህ ንግግር ይወርዳል ማለት ነው። አሁን ምን ማለት ነው? ያ ልቦናህ መንፈሳዊ ነው፣ ምግባርህ ነፍሳዊ ነው፣ አንጎልህ ሰብአዊ ነው፣ አልቦ አእምሮህ ስጋዊ ነው እና አንደበትህ ቁሳዊ ነው ማለት ነው። ስለዚህ ነው አሁን ሰው የልቦናውን ወደ አንደበቱ አውርዶ ከሆነ አየህ ከመሆን በድንግል የማመሳሰል ለማስመሰል ወደ መምሰል ማለት ነው። አሁን የሆነው በተግባር ነው። ድንግሉ በስነ ምግባር ነው። ተዋህዶ ወይም ማመሳሰሉ በዝክር ነው። ማስመሰሉ ለግብር ነው። ንግግሩ ደግሞ መምሰል ነው ማለት ነው። ስለዚህ የሆነውን በተግባር የሆነውን በንግግር ትመስላለህ። አሁን በተግባር የሆነውን በንግግር አንመስልም። ስለዚህ መምሰላችን ከመሆን ነው መሆን ያለበት። አሁን ከመምሰል ሳይሆን የተሞላነውን ነው የምናስተጋባው። ያ ነው ክፋቱ። ስለዚህ እኛ ከመሆን አይደለም ወደ መምሰል ያወረድ ነው። ስለዚህ አሁን ተግባር ሳይኖር ንግግር የለም። አሁን በፊት ለምሳሌ ህይወት መሆን ነው። ተፈጥሮ ድንግል ነው። ፍጥረት ማመሳሰል ነው። ዓለም መምሰል ነው። ዓለም ማስመሰል ነው። ልሳን መምሰል ነው። አየህ፣ ከልሳን መምሰል ለዓለም ማስመሰል የፍጥረት ማመሳሰል በተፈጥሮ ድንግል ወደ ህይወት መሆን እንመለሳለን። ከህይወት ነው። Okay፣ ከህይወት በተፈጥሮ የፍጥረት ለዓለም ወደ ልሳን የወረድ ነው እና ስህተት አለ፣ ትክክል አለ። አሁን ስህተት ንግግር ነው፣ ትክክል ተግባር ነው። ሰው በትክክል ተግባርና በስህተት ንግግር መሃል ዝክር ነው ማለት ነው ሰው። ስለዚህ አሁን በሰው ዝክርና በቃል ተግባር መሃል ጊዜ ስነ ምግባር ነው ማለት ነው። አሁን በሰው ዝክርና በቃል ተግባር መሃል ጊዜ ስነ ምግባር አለ። እንደገና ደግሞ በሰው ዝክርና በቋንቋ ንግግር መሃል ቦታ ግብር አለ ማለት ነው። አሁን እነዚህን አምስቱን መደቦች ለይተን ማወቅ አለብን። ቋንቋ ንግግር ነው። ቦታ ግብር ነው። ሰው ዝክር ነው። ጊዜ ስነ ምግባር ነው። ቃል ተግባር ነው። ስለዚህ የሰው ቃል ሕይወቱ ነው። የሰው ጊዜ ተፈጥሮ ነው። የሰው ሰው ፍጥረት ነው። የሰው ቦታ ዓለም ነው። የሰው ቋንቋ ልሳን ነው ማለት ነው። ስለዚህ ሰው የቀኝ ሕይወት፣ የፊት ተፈጥሮ፣ የግራ ፍጥረት፣ የኋላ ዓለምና የጀርባ ልሳን አለው ማለት ነው። አሁን እነዚህ ደግሞ ያሉት በመጀመሪያ መነሻ ዝቅታውና በመጨረሻ መድረሻ ከፍታው አሉት ማለት ነው። ስለዚህ ሰው ከፍታ አለው፣ ነፃነቱ ነው። ቀኝ አለው፣ ስርዓቱ ነው። ፊት አለው፣ ጸጋው ነው። ግራ አለው፣ ሚዛኑ ነው። ኋላ አለው፣ ህጉ ነው። ጀርባ አለው፣ ግዴታው ነው እና ዝቅታ አለው፣ ፍትሁ ነው። ስለዚህ መነሻ ፍትህ መድረሻ ነፃነት አለው። መነሻ ፍትሁ ታሪክ ነው። መድረሻ ነፃነቱ ምሳሌ ነው ማለት ነው። ስለዚህ ሰው መነሻ፣ መሻገሪያ፣ መድረሻ አለው ማለት ነው። ስለዚህ ሳይፈጠር ሳይወለድ በፊት ነበረ ማለት ነው እና ስለነበረ ነው። አሁን የት ነው የነበረው? በአልፋና ኦሜጋ ዘላለም በአሁንነት ቅጽበት በፍቅር ውስጥ ነበረ ወይም በፈጣሪ ውስጥ ነበረ ማለት ነው። ስለዚህ ነው ወደ ምድር የተወለደው፣ ስለተወለደም ነው ወደ ዓለም የተቀረጸው ማለት ነው።
Okay። ስለዚህ መናገር ወሬ ማውራት ብዙ ወሬ ማውራት ግን ለምንድን ነው ለሚያስፈልግ ሊችል የሚችለው?
Okay፣ አሁን በሌላ ይሄንን በደንብ ግንዛቤ ልታደርግበት በሌላ መልኩ እንትን ልበልህ። አሁን ቅድም ከፍታ ያልነው እንግዲህ እግዚአብሔር ነው ከፍታ እንበል፣ ዝቅታ ያልነው ሴጣን ነው እንበል። አሁን ሴጣን ዝቅታ ወሬ ነው፣ መነሻ ነው ማለት ነው። ከፍታ እግዚአብሔር ስራ ነው፣ መድረሻ ነው ማለት ነው። ስለዚህ ሰው የተፈጠረው በእግዚአብሔር ስራ ነው። እንደገና ሰው የሚጠፋው በሴጣን ወሬ ነው። አሁን ሴጣን እርኩስ ነው እና ከሴጣን በላይ ምን አለ? ልሳን አለ። ልሳን ቋንቋ ጣዖት ነው። ከልሳን ቋንቋ ጣዖት በላይ ደግሞ ዓለም አለ። ዓለም ቦታ ስፍራ ነው። ከዓለም በላይ ደግሞ ፍጥረት አለ። ፍጥረት ሰው የተቀባ ህይወት ነው። ከፍጥረት በላይ ደግሞ ተፈጥሮ አለ። ተፈጥሮ ጊዜ ዘመን ነው። ከተፈጥሮ በላይ ደግሞ ህይወት አለ። ህይወት ቃል ኪዳን ነው እና እነዚህን ሁሉ የፈጠረው አልፋና ኦሜጋ የሰራዊት ጌታ እግዚአብሔር ፍቅር ነው። አየው። ስለዚህ እግዚአብሔር ቅዱስ ነው። እንደገና እግዚአብሔር ብለን ህዝብ ስንል አሁን ህዝብ የምንለው ስላሴ ነው። ትውልድ የምንለው ኢየሱስ ነው። ቤተሰብ የምንለው ዳዊቶ ነው። ሀገር የምንለው ሙሴ ነው። ዜጋ የምንለው ፈርዖን ነው እና ብሔር የምንለው ሴጣን ነው። አሁን ሰዎች ሳይገባቸው ሴጣን ብሔር ወሬ ነው ማለት ነው እና ታሪክ ነው ማለት ነው። እግዚአብሔር ደግሞ ምሳሌ ነው ማለት ነው። ስለዚህ የምሳሌያችን ፍቅር ነው። ታሪካችን ቁጥር ነው። አሁን ይሄ በሌላ እንትን ሲባል ቁጥር ደግሞ 666 አውሬው ቁጥር ሴጣን ነው፣ እርኩስ ነው ማለት ነው። ፍቅር ሲባል ደግሞ 999 አምላክ እግዚአብሔር ነው፣ ቅዱስ ነው ማለት ነው። ስለዚህ እግዚአብሔር ቅዱስ ነው፣ ስላሴ ሕዝብ ቀዳሽ ነው፣ ኢየሱስ ትውልድ አስቀዳሽ ነው፣ ዳዊቶ ቤተሰብ ተቀዳሽ ነው፣ ሙሴ ሀገር አልቦ ነው፣ ፈርዖን ዜጋ አርካሽ ነው እና ሴጣን ብሔር እርኩስ ነው ማለት ነው። ሰው ሳይረዳ ነው። Okay፣ አሁን እነዚህ ሰባቱን መሰረት ደግሞ ተመስርቶ የምድራዊ ወይም ደመነፍሳዊ ወይም ምድራዊ ዘር አለ፣ ጎሳ አለ፣ ጎጥ አለ፣ አህዛብ አለ፣ ነገድ አለ፣ መንጋ አለ፣ አውሬ አለ። አሁን አውሬው ከሴጣን ጋር፣ መንጋው ከፈርዖን ጋር፣ ነገድ ከሙሴ ጋር፣ አህዛብ ከዳዊቶ ጋር፣ ጎጥ ከኢየሱስ ጋር፣ ጎሳ ከስላሴ ጋር እና ዘር ከእግዚአብሔር ጋር። ስለዚህ እግዚአብሔር አህዷዊነት ነው። ስላሴ ሕዝብ ዓለም አቀፋዊነት ነው። ኢየሱስ ትውልድ አህጉራዊነት ነው። ዳዊቶ ቤተሰብ ህብረተሰባዊነት ነው። ሙሴ ሀገር ማህበራዊነት ነው። ፈርዖን ዜጋ ድርጅታዊነት ነው። ሴጣን ብሔር ብሔራዊነት ነው እና የምድር ዘር ልዩነታዊነት ነው። አሁን እነዚህ ሁሉ አስፈላጊ ናቸው። አሁን ባለፈው በቀደመው ስናገር አሁን የነ ማርክስ፣ ኤንግልስ፣ ሌኒን political science ርዕዮተ ዓለም ቁስ አካላዊነት ወይም materialism ይሄንን ነው ያጠፉት። አሁን እነሱን ልከስ አይደለም ወይም የነሱን ዝቅ አድርጌ ተመልክቼ አይደለም። ለዚህ ያስፈልጋል፣ ትክክል ናቸው። ለዚህ እኔ ከዚህ በላይ ያለውን ለማሳየት ያልታየውን፣ ያልተደረሰበትን፣ እነሱ ያልደረሱበትን፣ እነሱ ያልዳሰሱትን፣ እነሱ ያላዩትን ለማሳየት ነው። አሁን ለምሳሌ ይሄን ስልህ የቁስ አካላውያን political science ርዕዮተ ዓለም አሁን ሳይንስ አይደለም። Political science ስንል አሁን ፖለቲካ እኮ ከትምህርት በላይ ነው እና ከሃይማኖት በታች ነው። አሁን ፖለቲካ በራሱ ተልእኮና ፍልስፍና ነው። ሃይማኖት ደግሞ በራሱ ማህበርና እውቀት ነው። ሰብአዊነት በራሱ እሴትና ሚዛን ነው ወይም ሙያ ነው። ሰብአዊነት ሙያ ነው። አሁን ከእውነት ልጀምርልህ። እውነት ጥበብ ነው። እምነት ክህሎት ነው። ሰብአዊነት ሙያ ነው። ሃይማኖት እውቀት ነው እና ፖለቲካ ፍልስፍና ነው። አሁን እነዚህ የሚነጣጠሉ አይደሉም። ጥልቅ ዓላማ፣ ሙሉ ራዕይ፣ ብዙ እሴት፣ ሰፊ ማህበርና ነጠላ ዝርዝር፣ እልፍ ተልእኮ። አሁን መሆን እውነት ነው ወይም ጥበብ ነው። መምሰል ደግሞ ፖለቲካ ነው ወይም ፍልስፍና ነው። ስለዚህ ፍልስፍና ንግግርና ጥያቄ ነው። ጥበብ ተግባርና መልስ ነው። ስለዚህ ሰው በንግግር ጠይቆ በተግባር ነው መልስ ማየት ያለበት። በንግግር ጠይቆ በንግግር መልስ የለም፣ በተግባር እንጂ። ምክንያቱም በመምሰል ትጠይቃለህ፣ በመሆን መልስ ታገኛለህ ማለት ነው። ተመልሷል። Okay። አሁን እንዴት መሰለህ፣ ትልቅ ሰው መሴጠን ምንድን ነው? በምኑ ነው ሰው የሚሴጥነው? በህዋሱ ነው የሚሴጥነው። በምኑ ነው የሚደነዝዘው ሰው? በአናቱ ነው የሚደነዝዘው ሰው። በምኑ ነው የሚቦድነው ሰው? በቅሉ ነው የሚቦድነው። ታዲያ በምኑ ነው የሚነቃቃው ሰው? በአውታሩ ነው የሚነቃቃው። በምኑ ነው የሚሰለጥነው ሰው? በምናቡ ነው የሚሰለጥነው። በምኑ ነው የሚያጠናው? በናላው ነው የሚያጠናው። በምንድን ነው የሚመረምረው የሚያነበው ሰው? በጭንቅላቱ ነው የሚያነበው የሚመረምረው። በምንድን ነው የሚጽፈውና የሚያሰላው ሰው? በስሜቱ ነው የሚጽፈውና የሚያሰላው ሰው። በምኑ ነው የሚያነበንብና የሚጠይቀው ሰው? ሰው በአንደበት መክሊቱ ነው የሚያነበንብና የሚጠይቀው። በአእምሮ ምኞት ደግሞ ያስታውሳል፣ ይፈትናል። በአንጎል ተመስጦ ደግሞ ያሰላስላል፣ ያዋህዳል። በምግባር ተሰጥኦ ደግሞ ያስተውላል፣ ያሻግራል። በልቦናው ተስፋ ደግሞ ይመልሳል፣ ያስባል። አሁን በማሰብ ይመልሳል። እንደገና በህሊናው ንቃት፣ በህሊናው ደግሞ ይነቃል፣ በቅጽበቱን ደግሞ አሁንን ይኖራል። እና ይሄንን ለማወቅ ከዚህ ከ universe physical body mind መውጣት አለብን። አሁን ትልቁ ነጥብ፣ አሁን ችግራችን፣ የኛ ችግር የሆነብን የዚህ የ universe physical body mind ኣችን የማያውቀውን ስለሚያውቅ አሁን ያንን እኛ የኛ ስንፍና ነው። ይሄንን አላወቅንም። መጀመሪያ መነሻችንን ሳናውቅ እንዴት ነው መሻገሪያና መድረሻችንን የምናውቀው? ስለዚህ እያንዳንዳችን እኔ ማነኝ ብለን መጠየቅ አለብን። ከየት በየት ወዴት መጣሁ ወዴትስ ነኝ? እና እንዴ ሰማያዊ ህይወት አለኝ ወይ? ምድርም ዓለምም የኔ አይደለም ወይ? ሰማይም የኔ አይደለም ወይ? እና በሰማይ ምን አለኝ? በምድር ምን አለኝ? በዓለም ምን አለኝ? እኔ ማን ነኝ? እና ከጥያቄ ነው ሁሉ ነገር መነሻው ጥያቄ ነው። ያ ጥያቄ በሃይማኖታዊ አባባል ሲሄድልህ ድግምት ጥያቄ ነው፣ ጸሎት ፈተና ነው፣ ንስሐ ተዋህዶ ነው፣ ጾም ሽግግር ነው፣ ስግደት መልስ ነው። አሁን እዚህ ጋር ያለውን አይደለም እያልኩ ያለሁት የማይታወቀውን ያልተደረሰበትን ነው። አሁን ስግደት ስንል መሆን ነው፣ ተግባር ነው። አሁን ለምሳሌ ሙስሊም አለ፣ ፕሮቴስታንት አለ፣ ካቶሊክ፣ ኦርቶዶክስ አለ። አሁን ይሄ ማለት እንዴት ነው? ይሄ ሃይማኖት አይደለም። ይሄ አሁን ሙስሊም መምሰል ነው፣ እስላም ግን መሆን ነው። አሁን ሙስሊም እስላም አይደለም፣ መምሰል መሆን አይደለም ማለት ነው። እስላም መሆን ነው። ምክንያቱም ምንድነው መሆን? እስላም ምንድን ነው? የአላህ ቃል ነው፣ ቁርአን ነው። Okay፣ ቃል ነው፣ የሰማያዊ ቃል ነው። ይሄ ግን የአረብኛ ቋንቋ ንግግር ነው ማለት ነው። ያ ግን ቃል ነው፣ ተግባር ነው። ብርሃን ይሁን አለ፣ ብርሃን ሆነ። Okay፣ ያ ህይወት ነው፣ ያ ቃል ነው፣ ያ ጥበብ ነው፣ ያ መንገድ ነው እና ያ ማንነት ነው ማለት ነው የሰው። ስለዚህ እዚህ ጋር ከመምሰል ነው የምትነሳው፣ ከጥያቄ ነው የምትነሳው። እዛ ጋር ግን መልስ አለ፣ ህይወት አለ ማለት ነው። እዚህ በሐዲስም እዚህ በሙስሊም ወደዚህ የመጣ ነው ለዳዋ ፊሰቢልላሂ ነው። ትክክል ነው ወደዚህ ምክንያቱም ከአሄራ ወደ ዱንያ ነው የመጣ ነው። ስለዚህ አሄራችንን በዱንያ ምክንያት ማጣት የለብንም። አሁን ይሄ አረብኛ ስለሆነ እኛ ይምታታብናል እንጂ ቁርአንና ግዕዝ ልብ በል፣ ኢንጅልና ወንጌል፣ ዘቡርና መዝሙር፣ ተውራትና ኦሪት። አሁን ተውራት ነቢዩላ ሙሳ፣ አሁን ሙሴ፣ okay፣ አሁን አረብኛ ቋንቋ ንግግር ነው። ቁርአን ግን የአላህ ቃል ነው፣ የአረብኛ ቋንቋ ንግግር አይደለም። ይህንን አልተረዳንም። በሴራ ተጠልፈን okay፣ በልዩነት እና በኒ አደም ማለት ምን ማለት ነው? አየህ፣ አዳም ማለት ምን ማለት ነው? ስለዚህ ሰማያዊ የተፈጠረ ነው። እኛ ከሰማይ ወደ መሬት ወርደናል ማለት ነው። ስለዚህ ከዛ ወደዚህ ስንመጣ ምን አለብን? የመክሊት ጥያቄ አለብን። የምኞት ፈተና አለብን። የተመስጦ ተዋህዶ አለብን። የተሰጦ ሽግግር አለብን። የተስፋ መልስ አለብን። ተስፋ የምንለው የፈጣሪ ቃል ነው፣ ሰማያዊ ቃል ነው ማለት ነው። ያ ቃል ግዕዝ ይባላል ወይም ቁርአን ይባላል። ከቃል በታች ደግሞ ጊዜ፣ ጊዜ ደግሞ ወንጌል ይባላል ወይም ኢንጅል ይባላል። ከጊዜ በታች ደግሞ ሰው መዝሙር ይባላል ወይም ዘቡር ይባላል። ከሰው በታች ደግሞ ቦታ ኦሪት ይባላል፣ ተውራት ይባላል። አሁን እኛ እዚህ ጋር እኔ ከእግሬ እስከ ጥፍሬ ወይም ከእግሬ እስከ ሆዴ ድረስ ሆዴ መብላት አለበት፣ ፍትህ ነው። ምላሴ መናገር አለበት፣ ግዴታ ነው። ጆሮዬ መስማት አለበት፣ ህግ ነው። እጄ መዳሰስ አለበት፣ ሚዛን ነው። አፍንጫዬ መተንፈስ አለበት፣ ጸጋ ነው። ዓይኔ ማየት አለበት፣ ስርዓት ነው። እግሬ መራመድ አለበት፣ ነፃነት ነው። አሁን ይሄ የሚታየው ነው። ልክ ይሄ በሚታየው እንደገና ደግሞ የማይታየው አለ ማለት ነው። ስለዚህ አሁን ወደ እንትኑ ሳመጣለህ የምታነበው እኮ መጽሐፍ ሲኖር ነው። Okay፣ አሁን ማንበብ ከመጽሐፍ ነው።
መጻፍ ደግሞ ከመናገር ነው። መናገር ከመስማት ነው። መስማት ከመዳሰስ ነው። መዳሰስ ከመተንፈስ ነው። መተንፈስ ከማየት ነው። ማየት ከመኖር ነው። አሁን በውስጣዊ ነው። እዚህ ላያዊም የውስጡን በላዩ የላዩን በውስጡ እያነጻጸርክ ማግኘት እንድትችል ነው። ስለዚህ አሁን እኛ የልምድ እስረኞች ሆነናል። የተለመደውን አሁን እንግዲያውስ ትልቅ ነገር ልናገርህ። ማንበብ ሰውን ሙሉ ያደርጋል። እንዴት ነው ማንበብ ሰውን ሙሉ የሚያደርገው? ሰው እኮ መኖር ነው ያለበት። አነበበ ማለት እኮ ስምንተኛ ነው። Okay፣ ማንበብ ስምንተኛ ነው። መኖር አንደኛ ነው። አሁን በምሳሌ ኖረህ ነው ታሪክ የምትጽፈው። ከታሪክ መጽሐፍ ነው የምታነበው። አየው፣ ታሪክ መጽሐፍ ሰባተኛ ነው። በምሳሌ መኖር አንደኛ ነው። አየው፣ እና እርግጥ ነው ወርዶ በክስተት ላለ ወደ መኖር ሊወጣ ከማንበብ መነሳቱ አግባብነት አለው። ስለዚህ በማንበብ እንድንቀር ተሞልተን በተሞላ ነው። Okay፣ ወይ ለመኖር ልንወጣ እኮ ያገደንና የከለከለን ይሄ ነው።